በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ ያደረግነው የትምህርታችን ርዕስ የማይገባ ቅንዓት የሚል ነው። እግዚአብሔርን አጋዥ አድርገን ዛሬ የአምስተኛውን ቀን ትምህርታችንን እንጀምራለን። መዝሙር 36 ከቁጥር 16 ጀምሮ ያለውን በጸሎት መንፈስ እናነባዋለን። ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል። የኃጥአን ክንድ ትሰበራለችና እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘለዓለም ነው። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወዳል። ቢወድቅም ለድንጋጼ አይጣልም፣ እግዚአብሔር እጁን ይዞ ይደግፈዋልና። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስም አጠራርህ ልዩ የሆነ በግዛትህ ፀሐይ የማይጠልቅብህ የአድማሳት አስተዳዳሪ፣ የጥልቆች ተመልካች፣ የምጥቀቶችም ጌታ በእውነት እናመሰግንሃለን። ካንተ የጠለቀ ጥልቅ ካንተም ከፍ ያለ ጉልላት የለምና ሁሉ በውስጥህ ያለ አንተ በማንም ያልተጠቀለልክ ሰማይና ምድር ዘመንና አዝማናትም ያልወሰኑ ጌታ ከኛ ከውስኖቹ አፈር ትቢያ ጭንጋፍ ከምንሆን ጋር ህብረት ስላደረክ ስለወደድከን፣ ስም ስለሌለን ስምህን ስለሰጠህን፣ ጽድቅ ስለሌለን ጽድቅ ስለሆንከን፣ የራስህን እየጻፍክልን በመንግስትህ በሞገስ ስለተቀበልከን፣ የዙፋን ባለሟሎች ስላደረግከን በእውነት እናመሰግንሃለን። የእኛን አንደበት ትመሰገንበት ዘንድ ለዝማሬ ስላነቃኸው፣ ትመለክበት ዘንድ ለቃልህ ስለከፈትከው ተመስገን። ሁሉን የምትይዝ ጌታ ሆይ አሁንም ዓይኖቻችን አንተን ብቻ እያዩ ለዚች ዓለም እንዲሞቱ፣ ጆሮቻችን አንተን ብቻ እየሰሙ ለክፉ ነገር ሁሉ እንዲያንቀላፉ፣ ዘወትርም ደግሞ በሚቀጣጠል ፍቅር አንተን መውደድ እንዲሆንልን ጌታ ሆይ ልማዳችን ሁሉ ደግሞ የመንፈስ ቅዱስ ትንታግና የመንፈስ ቅዱስ ንቅናቄ ያለው እንዲሆን በትኩስ ልብ ዘወትር እንድንቀርብ ጸጋ ያግዘን። አንተ አምላካችን፣ አንተ ንጉሳችን እግዚአብሔር ሆይ በጎ ዕውቀትን ሁሉ ስላሰፋህልን፣ ቃልህን ከሰማይ ስለላክልን፣ ስለዚህም ቃል ደግሞ ሰርከ ህብስት አድርገህ ስለሰጠህን ተመስገን። እግዚአብሔር የዘላለም አምላክ ሆይ በማንም ውድቀትና ጉስቁልና የሚረካ ማንነት በውስጣችን እንዳይኖር፣ ከተቸገሩት ጋራ የሚያዝን ከተደሰቱት ጋራ የሚደሰት የቅንነት መንፈስን እንድታድለን ጌታ እግዚአብሔር እኔም ብቻ ይድላኝ ከሚል ራስ ወዳድነት ሁሉ እንድትጠብቀን በስምህ እንማልድሃለን። እግዚአብሔር የዘላለም አምላክ ሆይ ከክፉ ዘመን መከራ፣ ከሚያስጨንቁም ወራቶች ሁሉ፣ ከሚታሰቡ፣ ከሚሰጉ፣ ከሚፈሩ ነገሮች ሁሉ በክቡር ደምህ ከልለን። በጭንቀት ላሉ ሁሉ አንተ ለምታስፈልጋቸው ይችን ዓለም የፈጠረ አምላክ ወዴት ነው ለሚሉ፣ መሪር በሆነ በሰው አገዛዝ ለተያዙ፣ በማይራሩ በጨካኞች እጅ ለወደቁ ዛሬ ምሕረትና መፈታት በስምህ ይሁንላቸው። ጉባኤው በመንፈስ ቅዱስ ይባረክ። እውነተኛ ህብረትና እውነተኛ ፍቅርን አድለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
ባለፉት 4 ሳምንታት መዝሙር 36ን እያየን ያለነው። ለክፍሉ ርዕስ አድርገን የወሰድነው በክፉዎች ላይ አትቅና በሚለው ቃል የማይገባ ቅንዓት የሚለውን ነው እያየን ያለነው። በክርስትናችን በመንፈሳዊ ጉዟችን ሁል ጊዜ እንዳለን አንኖርም። በአስተሳሰባችን ከፍታ፣ በአኗኗራችን ከፍታ፣ በአመለካከታችን ከፍታ፣ በፍቅራችን ከፍታ፣ በክብራችን ከፍታ ብዙ ጊዜ አንገኝም። የመንሸራተት ቀኖች ይገጥሙናል። የማዘመም ቀኖች ይገጥሙናል። የማመንታት ቀኖች ይገጥሙናል። እጅ የመስጠት ቀኖች ይገጥሙናል። እግዚአብሔር ግን በእኛና በውድቀታችን መካከል ጣልቃ ስለሚገባ እንዳዘመምን አንወድቅም፣ እንዳመነታን ተስፋ አንቆርጥም፣ እንደተሰበርን አዝነን አንቀርም። እግዚአብሔር ሁል ጊዜም ክፉ መንገዳችንን ያቋርጠዋል። ሳንጨርሰው ጣልቃ ይገባል። ከምንሰረቅባቸው የዘወትር መሰረቆች አንዱ ምንድነው ስንል እግዚአብሔርን ብዬ ምን አገኘሁ? ዛሬ የደላቸው ሰዎች እግዚአብሔርን የማያውቁ ሰዎች ናቸው። ዛሬ የተመቻቸው ሰዎች እግዚአብሔርን የማያውቁ ሰዎች ናቸው። በፍርድ ቤት ቢቆሙ የሚረቱ እነሱ ናቸው። በአደባባይ እጅ የሚነሱ እነሱ ናቸው። ቢጀምሩ የሚሳካላቸው እነሱ ናቸው። እኔ ጌታን ብዬ ምን አገኘሁ? እኔ ጌታን ብዬ ምን አተረፍኩ? መቼም በክርስትና ውስጥ ያለንን እንደ አለማወቅ ያለ ድህነት የለም። ትልቁ ድህነት ማጣት አይደለም፣ ያለንን በቅጡ አለማወቅ ነው። የዚህ ዓለም መከራ የጀመረው ሞት መግቢያ በር ያገኘው ሰዎች ካላቸው መቁጠር ባለመጀመራቸው ነው። ሔዋን መቁጠር የጀመረችው ከሌላት ነው። ይሄንን ዛፍ አትብሉ ብሏል። መብላት ከሚፈቀደው ብትጀምርስ ኖሮ እግዚአብሔር የፈቀደልን ትርንጎውን፣ እግዚአብሔር የፈቀደልን ሮማኑን፣ እግዚአብሔር የፈቀደልንን እያለች ብትዘረዝር፣ እግዚአብሔር የሰጠን ፀሐይ ጨረቃውን፣ ከዋክብቱን፣ ሜዳ ሸንተረር ጋራውን፣ ወንዝ ሐይቁን፣ ከወንዝም እንኳን ከውሃ እንኳን እግዚአብሔር በአይነት ከላይ የሚወርደውን ዝናብ እሱን ደግሞ በአይነት በዶፍ በጠል አድርጎ፣ ከውሃው ደግሞ ከወንዝ ምንጭ አድርጎ፣ እንደገና ደግሞ ኩሬ አድርጎ፣ ሐይቅ አድርጎ፣ ውቅያኖስ አድርጎ፣ ባህር አድርጎ እግዚአብሔር በየደረጃ የሰጠው ይመሻል። የዚህ ዓለም መከራ የጀመረው ሞት በራፍ አድርጎ ወደዚህ ዓለም የገባው የሰው ልጆች ከሌላቸው መቁጠር ስለጀመሩ ነው። ይሄ አዳማዊ ባህሪ በውስጣችን አለ። እኛ ለማመስገን ርዕስ ከመፈለግ ለማጉረምረም ጉድለት መፈለግ ነው የሚቀናን። ለዚህ ነው መጽሐፉ በሁሉ አመስግኑ የሚለው ለዚህ ነው። ምክንያቱም ስናመሰግን ያለንን ነገር ማየት እንጀምራለን። ስናመሰግን በችግር ውስጥ ሆነን እንኳ ስናመልክ አምላካችን ትልቅ ችግራችን ትንሽ ሆኖ ይታየናል። ስንመረር ደግሞ ችግራችን ትልቅ ጌታችን ትንሽ ሆኖ ይታየናል። ስለዚህ መንፈሳዊ እይታችንን የሚያጠናግረው ነገር ምንድነው ስንል ማጉረምረም ነው። እንንሸዋረራለን። እይታችን የተስተካከለ አይሆንም። አዎ በክፉዎች እንቀናለን። አንዳንድ ጊዜ በአንደበታችን እንናገራለን፣ ብዙ ጊዜ በልባችን ግን እናጉረመርማለን። በሚደንቃችሁ ሁኔታ እነሱ ደግሞ በእኛ ይቀናሉ። እነሱ ደግሞ ምንም ሳይኖረው ደስተኛ ነው። ሰው ቤት ሳይኖረው፣ ሰው ይሄ ሳይኖረው እንዴት ሊደሰት ይችላል? በጣም ደስተኛ ነች።
እነሱ በእኛ ይቀናሉ፣ እኛ በእነሱ እንቀናለን። በእውነት በዚህ ዓለም ላይ የሚቀናበት ሰው ክርስቶስ ያለው ነው። ክርስቶስ ያለው ነው። ስልጣን ነው የሚቀናበት ወገኖቼ። ናፖሊዮን የተባለው ሰው ምን አለ? ስልጣን ማለት አለ ጭስ የማይታይበት ቃጠሎ ነው አለ። ጭስ የሚታይበት ቃጠሎ እሳት አደጋም ይደርስለታል፣ ጎረቤትም ይለታል። ጭስ የሌለው ቃጠሎ ማለት የዚህ ዓለም ስልጣን ነው አለ። ሀብት ነው ወገኖቼ። ብዙ ባለጠጎች የድሮ ሰላሜን ይመልስና ገንዘቡን ይውሰድልኝ እያሉ ነው። የሚያስቀናው ክርስቶስ ያለው ነው። ስለዚህ በክፉዎች ላይ አትቅና ነው የሚለው መጽሐፉ። ለምንድን ነው ስንል ቅንዓት በቅንዓት አይቆምም። ቅንዓት በቅንዓት አይቆምም። ቅንዓት አዳጊ ኃጢአት ነው። ቅንዓት ልጅና የልጅ ልጆች አሉት። በእውነት የሚገባ ቅንዓት ግን ያስፈልጋል። ምን ነው እኔንም በዘመኔ እንደ አብርሃም ብታደርገኝ ጌታዬ ብንቀና መልካም ነው። አንተን እንዳገለገሉህ እንደ ቅዱሳኑ ሁሉ የህይወት ምርጫቸው የኑሮ ዘይቤያቸው እንዳደረጉ አባቶቼ ሁሉ ምን ነው ብታደርገኝ፣ በሰማዕትነት አንተን እንዳከበሩ በደም ምስክርነታቸውን እንደጻፉት እንደ ሰማዕታቱ ምን ነው ብታደርገኝ። እንደዚህ ያሉ ቅንዓቶች በእግዚአብሔር ፊት የተወደዱ ቅንዓቶች ናቸው። ልብ አድርጉ። የማይገባው ቅንዓት የማያሰራን ክፉ ነገር የለም። የሚገባው ቅንዓት ደግሞ የማያሰራን መልካም ነገር የለም። ስለዚህ የክፋትም የደግነትም ሞተሩ ምንድነው? ቅንዓት ነው። ቅንዓት ነው። በእግዚአብሔር መንግስት ውስጥ ራእይን የሚያቀጭጭ አገልግሎትን የሚገድል ምንድነው ስንል እንደ ብረት የቀዘቀዘ ልብ ነው። እግዚአብሔር አይወድም። መንፈሰ ቀዝቃዛነትን እግዚአብሔር አይወድም። ለክብሩ መቀጣጠልን እግዚአብሔር ይወዳል። ስሜትን አይደለም እያልኳችሁ ያለሁት። እውነት ፍም ነው፣ ስሜት ግን የቅጠል እሳት ነው። ለጊዜው ይግለበለብና ይጠፋል። እውነት ግን ፍም ነው። በቆየ ቁጥር እየሞቀ ነው የሚመጣው። እየጋለ እያጋለ ነው የሚመጣው። ብዙ መቆስቆስ አይፈልግም ፍም። መቆስቆስ አይፈልግም ፍም። ቅጠል ግን በየሰዓቱ ጉቦ ይፈልጋል። ስሜት በየሰዓቱ ጉቦ ይፈልጋል። ስሜት በየሰዓቱ የሰው እጅ ይፈልጋል። ፍም ግን የሰው እጅ አይፈልግም። እውነት የእውነት ግለት የሰው እጅ አይፈልግም። በየሰዓቱ በርቱ፣ ጎብዙ፣ ጀግኑ ማለት አይፈልግም። ያለ ጉቦ ይሞቃል። ስሜት ግን ጉቦ ይፈልጋል። ጉቦ ይፈልጋል። ወዲያውኑ ወዲያውኑ ክስም፣ ወዲያውኑ ብርት፣ ወዲያውኑ ክስም፣ ወዲያውኑ ብርት ነው። ሲስቁልን መሳቅ ነው፣ ሲያኮርፉብን ደግሞ ክስም ማለት ነው። እግዚአብሔር በእኛ ውስጥ ስራ የሚሰራው በቅንዓታችን መጠን ነው። በቅንዓታችን መጠን ነው። በቅንዓታችን መጠን ነው ወገኖች። እንኳን መንፈሳዊውን ትግል አይደለም፣ እንኳን መንፈሳዊውን ውጊያ አይደለም ወገኖች፣ የዚህ ዓለም የስጋ ተግባራችንን እንኳን ለማጠናቀቅ ቅንዓት ያስፈልጋል። ውስጣችን መጨከን ያስፈልገዋል። መጨከን ያስፈልገዋል። ዘመናችንን በጣም እየወረረው ያለው አብያተ ክርስቲያናትን እያጥለቀለቀ ያለው ነገር ምንድነው ስንል ለዘብተኛነት፣ ቀዝቃዛነት፣ እንደ ቀኑ አየር ንብረት መዋል ለብዙ ክርስቲያኖች ካርታቸውን የጣሉ መንገደኞች አድርጓቸዋል። የሚንቀዋለሉ እንጂ የሚጓዙ እንዳይሆኑ አድርጓቸዋል። እግዚአብሔር አይወድም መንፈሰ ቀዝቃዛነትን፣ ግለትን እግዚአብሔር ይፈልጋል ወገኖቼ። ቅንዓትን እግዚአብሔር ይፈልጋል።
እኛ ፖለቲከኞችን በጣም ነው የምንወቅሳቸው አይደለም? ቤተ መንግስቱ ያገኘውን ታማኝ ያህል የእግዚአብሔር ቤት እንደዚህ አይነት ታማኝ አላገኘም። ምንም ቢጣሉ ሚስጥራቸውን አትሰሙ። እኛ ትንሽ ስንኮራረፍ በአደባባይ በጽሁፍ ነው የምንሰዳደበው። ቤተ መንግስቱ ፖለቲካው ለፖለቲካ ያገኘውን ታማኝ የእግዚአብሔር ቤት አላገኘም። ለርዕዮተ ዓለማቸው የሚሞቱ ሰዎች አሉ። በዛሬ ቀን እንኳ ለዓላማቸው አንገታቸውን የሚሰጡ አሉ። ለዓላማው አንገቱን የሚሰጥ ክርስቲያን እንጃ። ሁላችንም ብንሆን የምንመኘው የድንገት ሰማዕትነት እንዳያመልጠን ነው እንጂ ሰማዕት ሆኖ የሚኖር ልብ የለንም። የድንገት ግን መጥቶ የዚያን ጊዜ ስም አጠራራችንን ቢያምርልን ካማረ ሞት ያማረ ኑሮ ይሻላል ወገኖች። አዎ እግዚአብሔር ትኩስ ልብ ይፈልጋል። ቀናኢ መንፈስ እግዚአብሔር ይፈልጋል። በቃ አንድ ጊዜ ስራ ከተሰጠው በኋላ ከርሞም ሲገኝ ጎሽ ቢባልም ባይባልም ተግባሩን ሲያከናውን የሚገኝ ግለቱ የማይቀዘቅዝ ቀናተኛን እግዚአብሔር ይፈልጋል ወገኖቼ። እንደዚህ ያሉ ጀግኖች ያስፈልጋሉ። በዛሬው ዘመን ላይ ያስፈልጋሉ። ፈተና የበዛበት ዘመን ነው። አዎ ፈተና የበዛበት ዘመን ነው። በእርግጥ ፈተና የጀመረበት ዘመን አይደለም፣ ምናልባት የጨመረበት ዘመን ነው። መከራ፣ ድካም፣ ኃጢአት የበዛበት ዘመን ነው። የበዛበት ዘመን ነው፣ ግን የጀመረበት ዘመን አይደለም። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ አለ እግዚአብሔር። ስጋ ለባሽን ሁሉ አድራሻ ያደረገ የመንፈስ ቅዱስ ጸጋ የሚለቀቀው በመጨረሻው ዘመን ነው። ለምን? የመጨረሻ መከራ በመጨረሻው ዘመን ስለሚመጣ ያንን የምንቋቋመው በመጨረሻው በረከት በመንፈስ ቅዱስ ነው። ስለዚህ ጠላት የሚጨምር እግዚአብሔርም ጨምሯል። እግዚአብሔር ይመስገን። አሁን እኛ የምንከፋበትና ዓለሙንና ክፋቱን የምናደንቅበት ምንም ምክንያት የለንም። ዓለሙ ክፋቱን ጨምሯል፣ መንፈስ ቅዱስም ደግሞ ጸጋውን አብዝቷል። ግን ዛሬም እንኳ ወገኖቼ፣ ዛሬም እንኳ ያለንን አላወቅንም፣ ያለንን አላወቅንም። እግዚአብሔር ይመስገን። በዘመናት ሁሉ የሰው ልጆች ተድላቸው እግዚአብሔር ሲናገር መስማት ነው። እግዚአብሔር ካልተናገረ የህይወት ምድረ በዳ ይመጣል። እግዚአብሔር ካልተናገረ ጎበዝ በጉልበቱ አይቆምም። እግዚአብሔር ካልተናገረ ቆንጆ በውበቱ አትቆምም። እግዚአብሔር ሲናገር ከጉብዝና ኃይል በላይ ነው። እግዚአብሔር ሲናገር ከውበት ትምክህት በላይ ነው። ወገኖች ዛሬ እግዚአብሔር እየተናገረን ያለው ለዘመናችን እግዚአብሔር የሰጠው ትልቅ ጸጋ ቃሉን እግዚአብሔር ያለ መሰሰት እየሰጠን ያለው። ስለዚህ ነገር እግዚአብሔርን ማመስገን አለብን ወገኖቼ፣ ማመስገን አለብን። አንዳንድ ሰዎች የሚሉት ነገር አለ። በነብዩ በዳንኤል እኮ እውቀት ይበዛል ተብሏል። ቃሉን የሚመለከት አይደለም። የእግዚአብሔር ቃል እውቀት በጥንት ዘመንም በዝቷል። እንደውም ምናልባት ዛሬ አንሶ ሊሆን ይችላል። የቴክኖሎጂ እውቀት፣ ሰው ሰራሽ እውቀት ይበዛል ነው የሚለው። ሰዎች የእግዚአብሔርን ቃል እንኳ በረከታቸውን በምስጋና ላለመቀበል ቃሉን ማሽሟጠጫ ያደርጉታል። እውቀት ይበዛል ተብሏል፣ ስለዚህ ይሰበካል፣ ሁሉም ሰባኪ ነው ዛሬ ይላሉ። አይደለም ወገኖች፣ ይሄ ባርኮታችን ነው። እውቀት ይበዛል ተብሎ የተነገረው ዘመን ላመጣው ነገር ነው። ሰው ሰራሽ ለሆነው ለአእምሮ ውጤት ነው። የእግዚአብሔር ቃል ደግሞ እውቀት አይደለም፣ መገለጥ ነው። እግዚአብሔር ይመስገን። እግዚአብሔር ቃል መገለጥ ነው፣ መገለጥ ነው። ስለዚህ እግዚአብሔር ዛሬም ትኩስ ልብ ይፈልጋል። ቀናተኛ ማንነትን እግዚአብሔር ይፈልጋል። የጀገነ ማንነትን እግዚአብሔር ይፈልጋል። አንድ ጊዜ በሰማዕትነት የሚቀላል አይደለም። ዕለት ዕለት ፍላጎቱን ድል የሚነሳ እሱ የህይወት አጋጣሚ ነው። ለሁሉ ሰው የተፈቀደም አይደለም ወገኖች፣ ለሁሉ ሰው የተፈቀደ አይደለም። አንዳንድ ሰዎች ናቸው የሚያገኙት በሰማዕትነት ማለፍን።
ውስን ሰዎች ናቸው አንገታቸውን ሰጥተው ጌታን የሚያስከብሩት፣ የተሰጣቸው ናቸው። እኛ ግን ዕለት ዕለት ሕያው ሰውነታችንን መስዋዕት አድርገን ማቅረብ፣ ዕለት ዕለት ለእግዚአብሔር አገልግሎት መንቃት፣ ዕለት ዕለት ባለን ነገር እግዚአብሔርን ማክበር። እግዚአብሔር ይመስገን። ጥሩ። ዛሬ ወደ ቁጥር 16 17 ሐሳብ ነው የምንገባው። ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል ይላል። የሚደንቅ ነው። ጥቂትና ብዙ ተወዳድረው ጥቂት በለጠ። ጥቂቱ ላይ የእግዚአብሔር እፍታ አለበት፣ ብዙ ላይ ግን የሰው ነገር ብቻ ነው ያለበት። በእግዚአብሔር መንግስት ሁለት አይነት ባለጠጎች አሉ። አጠራቅመው ባለጠጋ የሚሆኑ አሉ፣ ተባርከው የሚበለጽጉ አሉ። ፍላጎታቸውን ገጥተው ረሃባቸውን ጭምር ችለው የሚያጠራቅሙ አሉ። መቼ ሊበላ አይብዛ እንጂ እግዚአብሔር የሚሰጠን እንድንጠቀምበት ለምንኖርበት ዘመን ለራሳችን እየነፈግን ለማንኖርበት ዘመን ማጠራቀም በጣም ሞኝነት ነው፣ ግን ሞኝነት ነው። የቱንም ያህል ብናስቀምጥ የምንበላው የተፈቀደውን ያህል ነው። እግዚአብሔር በዘመናት ሁሉ ሰዎችን ማከማቸት አልከለከለም። መብላት የሱ ፈቃድ ነው፣ የሱ ፈቃድ ነው ወገኖቼ። የጠቀለሏትን እንጀራ ወደ አፍ ለማድረስ ቪዛ ያስፈልጋል። ከላይ መመታት አለበት። ብዙ ሰው ታጥቦ ማዕዱ ላይ ተሰናድቶ ሲቀርብ ነው ጨርሰሃል የተባለው። አዎ ጥቂቱ ከጌታ ጋር ምንድን ነው? ብዙ ነው፣ ብዙ ነው። ብዙ ያለ ጌታ በጣም ትንሽ ነው፣ በጣም ትንሽ ነው። ለዚህ ነው ጥቂት ያላቸው አማንያን አርፈው ነው የሚኖሩት። ብዙ ያላቸው ደግሞ ይንከራተታሉ፣ ቁጭ ብለው ይሮጣሉ፣ ተኝተው ይሮጣሉ። እናቶቻችን የሚሉት ነገር አለ። የወለደ ሰው ልጆቹ ቤት ከገቡ ይተኛል እንቅልፉ። ገንዘብ የወለደ ግን አይተኛም። ሲሄድ ነው የሚያድረው። ምን መኝታ አለ? ይሄን እዚህ ሳረገው፣ ይሄን እዚህ ሳደረገው፣ ይሄን እዚህ ሳደረገው የሚለው እንደ ገንዘብ ምን ባላጋራ አለው ወገኖች? እንዴት ምን ባላጋራ አለው ወገኖች? ምን ባላጋራ አለ? ገንዘብ እኮ የማይከፈለን ዘበኛ ነው የሚያደርገን። የማይከፈል ያኛው ዘበኛ ይከፈለዋል፣ ባለቤቱ ግን የማይከፈለው ዘበኛ ነው። ዘበኛ ነው። ሰዓት የሌለው ዘበኛ ነው። እዚህ የባንክ ስርዓት በሀገራችን በምኒልክ ዘመን ሲጀመር የመጀመሪያው ባንክ እንደተከፈተ ምን ማስተማመኛ ባለጠጋው ማግኘት አልቻለም። እና አንድ ባለጠጋ ናቸው፣ ገንዘባቸው በስንት ጭንቅ ባንክ አስገቡ። እንዲህ ሰው እንዴት ገንዘቡን ደጅ አሳድሮ ቤት ይተኛል? እና 6 ሰዓት ላይ መጡና ዘበኞች እንዴት ነው? ሰላም ነው ሀገሩ? ሰላም ነው፣ ሰላም ነው። አሁንም 9 ሰዓት ይመለሳሉ። አዎ ወገኖቼ፣ ትልቁ ሀብት በጌታ ማረፍ ነው። አዎ ትልቁ ሀብት በጌታ ማረፍ ነው። ብዙ ሰዎች ጤናቸውን እያጡ ገንዘብ ያከማቻሉ። ገንዘቡ የተገኘ ቀን ግን ጤናቸውን መመለስ አይችሉም፣ አይችሉም፣ አይችሉም። ዛሬ የምንሰማው በሽታ አገር እንኳን የማይችለው በሽታ ነው። ግን ምንም ገንዘብ አያድንም፣ አያድንም ወገኖቼ፣ የትኛውም ሀገር አያድንም። ያለን ህይወት ይቀጥላሉ እንጂ የተቆረጠን ህይወት የሚቀጥል እስከዛሬ አልሰማንም። ፍጹም አይቻልም፣ አይቻልም። የህይወት የዘመን ዳርቻ ያለው በእግዚአብሔር እጅ ነው። የዘመን ድንበር ለሁሉ ያስቀመጠ እሱ ነው። ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል። ስለዚህ ወገኖቼ የምንኖረው በብዛት ሳይሆን በበረከት ነው፣ በበረከት ነው። ጌታ ሆይ እፍ በልበት ልንል ይገባናል። ባርከው ልንል ይገባናል። ይህን ባለፈው ሳምንት ለማየት ሞክረናል።
ቀጥሎ ምን ይላል? የኃጥአን ክንድ ትሰበራለችና እግዚአብሔር ግን ጻድቃንን ይደግፋቸዋል። የኃጥአን ክንድ ብርታታቸው ይሰበራል። ያለ እግዚአብሔር የሚያከማቹ ይበትናሉ። ያለ እግዚአብሔር ከፍ ያሉ ይወርዳሉ። ያለ እግዚአብሔር ያየሉ ያንሳሉ። ያለ እግዚአብሔር የተቆነጁ ይጠወልጋሉ። ያለ እግዚአብሔር የሰበሰቡ ይበትናሉ። ጉዞ ከእግዚአብሔር ጋር፣ ኑሮ ከእግዚአብሔር ጋር፣ ራእይ ከእግዚአብሔር ጋር፣ አገልግሎት ከእግዚአብሔር ጋር፣ ትዳር ከእግዚአብሔር ጋር፣ ፍቅር ከእግዚአብሔር ጋር ነው። እግዚአብሔር የሌለበት ነገር ሁሉ በድን ነው። እግዚአብሔር የሌለበት ጉባኤ በድን ነው። እግዚአብሔር የሌለበት ትዳር በድን ነው። እግዚአብሔር የሌለበት ማህበር በድን ነው። እግዚአብሔር የሌለበት መንደር በድን ነው። እግዚአብሔር የሌለበት በድን ሀገር በድን ነው። ወገኖቼ ያለ እግዚአብሔር በረከት ይኮሰኩሳል። ከእግዚአብሔር ጋር መከራ ይጣፍጣል። ያለ እግዚአብሔር በረከት ይኮሰኩሳል። ከእግዚአብሔር ጋር መራራ ይጣፍጣል። እግዚአብሔር ይመስገን። አዎ የኑሮ ቅመም ክርስቶስ ነው። ሁሉን ኑሯችንን የሚያጣፍጠው የሚለውጠው ክርስቶስ ነው። ቅመም የምንለው ነገር እኮ በሁሉም ላይ የበላይ ሆኖ የሚሰማን ነው። በውስጡ ብዙ ነገሮች ሊኖሩ ይችላሉ። ቅመሙ ግን አይሎ ሁሉንም ዝቅ አድርጎ እሱ ይጎላል። አሸንፎ በኑሮ ውስጥ ውድ የምንላቸውን ነገሮች፣ ትንሽ የምንላቸውን ነገሮች ሁሉ አስከብሮ የሚገነው የህይወት ቅመም ኢየሱስ ክርስቶስ ብቻ ነው። የኃጥአን ክንድ ትሰበራለችና ያለ እግዚአብሔር የበረቱ ሰዎች ነገን የሚኖሩት ለማነስ ነው፣ ለመውደቅ ነው ወገኖቼ። ያለ እግዚአብሔር የሚጓዙ ሰዎች የሚጓዙት ወደ ተሰበረ ድልድይ ነው። ያለ እግዚአብሔር የሚጓዙ ሰዎች የሚጓዙት ወደ ተሰበረ ድልድይ ነው። የኃጥአን ክንድ ትሰበራለችና ከላይ ተገልጿል። እነኚህ ኃጥአን የሚሳሳቱ አይደሉም። እነኚህ ኃጥአን ግፍ የህይወት ምርጫቸው የሆነ፣ እነኚህ ኃጥአን ጻድቃንን ማየት ያሳጣናል ብለው ጻድቃንን ለማጥፋት የሚነሱ ናቸው። የተሳሳተ ኃጢአተኛና ባለ ዓላማ ኃጢአተኛ አለ። ተሳስቶ የበደላችሁና ለመበደል የበደላችሁ ልዩነት አለው፣ ልዩነት አለው ወገኖቼ። ሰዎች ተሳስተው ሊመቷችሁ ይችላሉ። ተሳስተው ላያችሁ ላይ ሊወድቁ ይችላሉ። እነኚህ የዓላማ ግፈኞችን ነው መጽሐፉ የኃጥአን ክንድ ትሰበራለችና እያለ የሚገልጣቸው። እግዚአብሔር ግን ጻድቃንን ይደግፋቸዋል። እውነተኞችን፣ የእግዚአብሔር ቤተሰቦችን፣ እግዚአብሔር ምርጫዬ ነው ያሉትን ማን ይደግፋቸዋል? እግዚአብሔር ይደግፋቸዋል። ልብ አድርጉ። እግዚአብሔር የሚደግፋቸው ከሆነ ጻድቅ ሆኖ መንገዳገድ አለ ማለት ነው። ጻድቅ ሆኖ መንገዳገድ አለ። እግዚአብሔር በዘመናት ጻድቃንን ደግፏቸዋል። ጻድቃን ማለት ኮሽ ሳይልባቸው የኖሩ፣ አንድ ቀን እንኳ ሳይንገዳገዱ የጸኑ አይደሉም። ጻድቃን ማለት ያልወደቁ አይደሉም። ለመነሳት ወደ ምሕረት አምላክ እጃቸውን የዘረጉ ናቸው፣ ይዘረጉ ናቸው። ኖህን ታስታውሳላችሁ። ከጥፋት ውሃ አምልጦ ከብርጭቆ ወይን ጠጅ ግን ማምለጥ አልቻለም። ይሄ ኖህ አብረውት ይኖሩ የነበሩትን የዘመናት ጓደኞቹን መንደሩን ቀየውን ሁሉ ያደመቁ ሽማግሌ ሕፃናትን ሁሉ ከመርከቡ በወረደ ጊዜ አጣቸው። መሬት ሁሉ ምድረ በዳ ሆናለች። እንኳን ለሰው ለእንስሳ የሚያዝን ጻድቅ በእነኚህ ሁሉ ወገኖቹ ማለቅ ልቡ ያዝናል። ኖህ ግን መደበቅ የፈለገው መጠጥ ውስጥ ነው። እግዚአብሔር ግን ደገፈው፣ አጽናናው፣ እንደገና በረከትን ሰጠው። መንገዳገድ አለ። አንዳንድ የምናውቃቸው ሁሉ ሊያልቁ ይችላሉ። ብቻችንን ልንቀር እንችላለን። በስሜት መንገዳገድ ሊመጣ ይችላል። ራስን ማስረሻ ነገር ልንጠቀም እንችላለን። እግዚአብሔር ግን ይደግፋል። ወይን ጠጅ አይደግፍም፣ ይበልጥ ይጥላል። የገዛ ልጁ ካም በአባቱ በሳቀ ጊዜ ወደቀ፣ አልደገፈውም፣ እንደውም ልጁን ጣለበት። የኛ መጽናኛዎች ከኛ አልፈው ሌሎችንም ይጥሉብናል። የኛ መደበቂያዎች ከኛ አልፎ ሌሎቹንም ያስቱብናል። እግዚአብሔር ግን ጻድቃንን ይደግፋል። እግዚአብሔር ይመስገን። አሁን ኖህን ታስታውሳላችሁ። ዛሬ በምድር ላይ ባደገኛነታቸው በጣም የምንፈራቸውን እንስሶች ዘንዶውን አስቡት፣ እባቡን አስቡት። አንዳንድ ጊዜ እንደውም እኛ ዘንዶና እባብ የእግዚአብሔር ፍጥረት ሙሉ አይመስለንም። ያው አንዳንድ እኮ ምርምር ማድረግ አለብን እዛ ላይ ወገኖቼ፣ ምርምር ማድረግ አለብን። መቼም እንደ ክርስትናችን በጣም እንደው ፈሪ እንዳያደርገን ሁሉን ነገር ከክፉ ጋር እያገናኘን ማለት ነው። ፍጥረት ነው፣ በፍጥረትነቱ ሊጠና ይገባዋል። ዘንዶ በምሳሌነት ነው የተባለው እንጂ በአካላዊነት አይደለም። ዛሬ የምንፈራቸው እነኝህ እንስሳት ሳይቀር ታጥሮባቸው ዛሬ የምንጎበኛቸውን የ6 ኪሎ አንበሳን የጎበኘው መካከላችን ስንት ነው? ታጥሮ እንኳን እንፈራዋለን። እንደዚህ አይነት ድፍረት አንፈልግም። እግዚአብሔር ከነዚህ ሁሉ አራዊቶች ጋር ኖህ በመርከቡ እንዲገባ ካደረገ በኋላ ከበስተኋላው ምን አለበት ነው የሚለው? ዘጋበት ነው የሚለው። ዘጋበት። እንደዚህ ካሉ አራዊት ጋር እግዚአብሔር እንዲኖር ዘጋበት። እግዚአብሔር እንደዚህ ያደርጋል ወገኖቼ። ከአራዊት ከሚከፉ የትዳር ጓደኞች ጋር እግዚአብሔር የሚዘጋበት ጊዜ አለ። ከአራዊት ከሚከፉ የስራ አለቆች ጋር እግዚአብሔር የሚዘጋብን ጊዜ አለ። ከአራዊት ከሚከፉ ጎረቤቶች ጋር እግዚአብሔር የሚዘጋብን ጊዜ አለ። በዛ ውስጥ የምንማረው ነገር አለ። ክፉዎች የኛ ቅርጽ ማውጫዎች ናቸው። እግዚአብሔር እንደ mold ነው የሚጠቀምባቸው። አንዳንድ የማንጥላቸውን ባህሪዎቻችንን እግዚአብሔር ከአንዳንድ አራዊት ጋር እየዘጋብን ያስጥለናል። ኦ ትምህርት አያልቅም። እግዚአብሔር ይመስገን። ማንኛውም መምህር በህይወት ውስጥ እያሳለፈ ማስተማር አይችልም። በብዕርና በወረቀት ማስተማር ይችል ይሆናል። በህይወት ውስጥ እያሳለፈ የሚያስተምር ብቸኛው መምህር የህይወት ጌታ ኢየሱስ ክርስቶስ ብቻ ነው። ስሙ ይባረክ። አዎ እግዚአብሔር ግን ይደግፋል፣ ይደግፋል፣ ይደግፋል። አብርሃምን ታስታውሳላችሁ። አብርሃም ብዙ ጊዜ ተንገዳግዷል፣ ተንገዳግዷል። ሚስቱን ሳራን ሁለት ጊዜ ክዷታል። እህቴ ነች ሚስቴ አይደለችም ብሎ ምንድነው ምክንያቱ? እንዳይገሉት ፈርቶ፣ ስለ ሚስቱ ውበት እንዳይገሉት ፈርቶ ሚስቴ አይደለችም ብሏል። ብዙ ጊዜ ተንገዳገደ። ትዳሩን አደባባይ ላይ ጣለ። ትዳሩን አውራ ጎዳና ላይ የሚገጭበት መንገድ ላይ ያስቀመጠው። እግዚአብሔር ግን ብዙ ጊዜ ታደገው። ሁለት ጊዜ እግዚአብሔር ጣልቃ ገባ። የአብርሃምን ትዳር እግዚአብሔር ታደገው። ልብ አድርጉ፣ ክርስቶስ የሚመጣው በአብርሃም ዘር በኩል ነው። አብርሃም መጪውን ተስፋ ጭምር ነው እየዘጋ ያለው። ተንገዳገደ። እግዚአብሔር ግን ስለደገፈው ዛሬ አብርሃም ነው። አብርሃም ታዲያ ሁለት ጊዜ ሚስቱን በመካዱ ምክንያት እግዚአብሔር ዘመን አልፎ ሲወቅሰው ምንም አናነብም። ምንም የሚለው ነገር የለም። በቃ እኛንንም አንረሳው፣ አንረሳም። እኛ እንኳን የቆመውን ይቅርና እኛ ያለፉትንም ማማት እንፈልጋለን። አላለውም እግዚአብሔር ግን አላለውም። በቃ አብርሃም ወዳጁ እንደሆነ ነው እግዚአብሔር የተናገረው። ያንን ነው መናገር ያለብን ወገኖች። ወዳጅ ሁልጊዜ መልካም መልካሙን ነው የሚፈልገው፣ ጠላት ነው ክፉ ክፉን የሚፈልገው። እግዚአብሔር ይመስገን። ሁለት መነኮሳት በመንገድ ሲሄዱ ወንዝ ይሻገራሉ። ወንዙ ሊሻገሩ ሲሉ አንዲት ሴት ትፈራና ትቆማለች። ጊዜው እየመሸ ነው። በዚህ ጊዜ አንደኛው መነኩሴ ያዝላትና ያሸክማል፣ አዝሎ ያሻግራታል። በዚህ ጊዜ አንደኛው መነኩሴ የገዳማችንን ስርዓት አፍርሰሃል፣ እንኳን ከሴት መሸከም ይቀርና ከሴት ጋር መነጋገር እንኳን በገዳማችን በስርዓታችን ክልክል ነው ብሎ ወቀሰው፣ ዝም አለው። አሁንም ረጅም መንገድ ከተጓዙ በኋላ ትክክል አልሰራህም፣ ሴቷን መሸከም አለው። እኔ ቅድም ነው ያወረድኳት፣ አንተ ግን እስካሁን አዝለሃታል። አብርሃም ካወረደ 3000 ዓመቱ ነው። እኛ ግን እስካሁን ያዘልነው ብዙ ነገር አለ። በህይወት ውስጥ ልክ እንደዚህ ነው። በቃ ሰዎች ያወረዱትን ነገር እኛ አዝለነው እንኖራለን። ሰዎች የተገላገሉትን ነገር እኛ ገና ሹሩሩ እንለዋለን። እግዚአብሔር ይደግፋል፣ ይደግፋል። ጻድቃንን ይደግፋቸዋል። ጻድቅ ሆኖ መንገዳገድ አለ ወገኖች፣ መንገዳገድ አለ። የእግዚአብሔር ሰው ሆኖ መንገዳገድ አለ። ጌታ ግን አይጥልም፣ አይጥልም ወገኖች። እግዚአብሔር ሁልጊዜ የከፍታ አምላክ ብቻ አይደለም፣ የሸለቆም አምላክ ነው። ያማ ምን ለዛ ለከፍታማ ሰውም ወዳጅ እኮ ነው። ሁሉም ወዳጅ ነው። ስትወደዱ ሁሉ ነው የሚወዳችሁ። ለምን ሳይል ይወዳችኋል። ስታገኙ ሁሉ ሰው ነው የሚያከብራችሁ። ለምን ሳይል ነው የሚያከብራችሁ። የተጠላችሁ ቀን ደግሞ ሁሉም ለምን ሳይል ነው የሚጠላችሁ። አብዛኛው ደቦኛ ነው፣ ደቦኛ ነው፣ አድመኛ ነው አብዛኛው። ጌታ ግን በተራራም በሸለቆም ያው ነው። እግዚአብሔር ይመስገን። እሱ ስለሆነ እኛ እኛ ሆነናል። ይህን ሳስብ ደስ ይለኛል። እግዚአብሔር ይመስገን። እግዚአብሔር ጻድቃንን ይደግፋቸዋል። አብርሃም የእግዚአብሔርን ተስፋ መታገስ አቅቶት ወደ አጋር ገብቷል እኮ። ሳራም ጭምር አሳልፋ ሰጥተዋለች። በቃ እንደ ገጸ በረከት ነው፣ ገረዴን እሰጥሃለሁ አለችው። እግዚአብሔርን በአቋራጭ ለመቅደም ብዙ የምንሄድባቸው አቋራጮች አሉን እኮ ወገኖቼ። ዛሬም እንኳ እግዚአብሔር እየባረከን እያየን ስራችንን እየሰራን እያየን አመል ነውና አይለቀንም። አቋራጭ አመላችን ነው። ዛሬ የአረብና የእስራኤልን ጦርነት ስናየው የአብርሃም የአቋራጭ መንገድ የወለደው ነው። የአቋራጭ መንገድ የ3000 ዓመት አልተደረሰበትም። 3000 ዓመት ተጉዞ አላለቀም። የእስማኤል ዘርና የይስሐቅ ዘር ነው ዛሬ የሚዋጉት። አቋራጮቻችን ቅርብ ይመስሉናል፣ ነገር ግን የትውልድ ጦርነትን ይወልዳሉ። ስለዚህ የጌታ ረጅሙ ይሻለናል። እሱን መጠበቅ ዋጋ አለው። እሱን መጠበቅ፣ እሱን ስንጠብቀው እንደ አልዓዛር ሞት ቢመጣም ቀስቅሶ ያበላናል። እግዚአብሔር ይመስገን። ሞትም እንቅልፍም ለሱ ያው ነው፣ ያው ነው። እግዚአብሔር ጻድቃንን ይደግፋቸዋል። ያዕቆብን ታስታውሳላችሁ። በረከትን በእግዚአብሔር መንገድ ከማግኘት ይልቅ በራሱ መንገድ ለማግኘት ብዙ ጣረ። እግዚአብሔር ቅናቱን ያየለት ብዙ ዘመን ተንገዳገደ። እግዚአብሔር ግን ደገፈው፣ ደገፈው። ተከራክሮ ደሞዙን አሰጠው። ተከራክሮ ቤትን ሰራለት። ዮሴፍን ታስታውሳላችሁ፣ ታስታውሳላችሁ። በጲጥፋራ ቤት ጌታ ሆኖ አይደለም ዘበኛ ሆኖ ቤት አስባረከ። እኛ አሁን ትልልቅ ቦታዎች ነው ትንቢት ሁሉ የሚነገሩት አይደለ? ዘበኛ ትሆናለህ ብሎ ትንቢት አለ እንዴ? የለም። ትነግሳለህ ነው አይደለም። እግዚአብሔር ከባረከን ዘበኛ ሆነንም እናስባርካለን። የቤት ሰራተኛ ሆኖ ማስባረክ ይቻላል ወገኖቼ። እግዚአብሔር የሚሰራው በቁመት አይደለም። እግዚአብሔር የሚሰራው በልብ ፈቃድ ነው። በስልጣን ቁመት አይደለም። ትነግሳለህ የሚል ድሮ ነው የሰማ ነበር። በእኛ ሞልቷል። በሌሎቹም አብያተ ክርስቲያናት አለ። አንድ ነው መቼም ግዕዝና እንግሊዝኛ ካልሆነ ሁሉም ጋር ያለው ነገር። ድሮ ጠግብ ያለው እኔ ስንት የሚነግሱ ሰዎችን በብዙ ባህታውያን ሰምቻለሁ። አብዛኛዎቹ ስራቸውን እንኳን አቁመው ቁጭ ያሉ ናቸው።
የወጉን እንኳ እሱን ጭምር አጥተው ቁጭ ያሉ ናቸው። ዛሬም ይሄ ነው የሚነገረው። ትነግሳለህ ነው፣ ትቀባለህ ነው የሚለው። ያለው ዙፋኑ አንድ ነው፣ አንድ ነው ወገኖች። ለስንት ሰው ይሆናል? እግዚአብሔር በንጉስነታችን አይደለም የሚሰራው፣ በፈቃደኝነታችን ነው። ለማኝም ሆናችሁ እረኛም ሆናችሁ እግዚአብሔር ሊሰራባችሁ ይችላል። ማንም ሊሰራ የማይችለውን ስራ እግዚአብሔር በዘመናችሁ ያከናውናል። እግዚአብሔር ይመስገን። አዎ፣ ከፍ ብንልም ከፍታችን እሱን አያግዘው። በጣም ምሁራን ብንሆንም እውቀታችን እግዚአብሔርን አያግዘው። ዛሬ የመዋጮ አገልግሎት ነው የምንፈልገው። የመዋጮ እዛ ጋር እኮ ብንሆን ብዙ ልንሰራ እንችላለን። ያንን ብንጨብጥ እንደዚህ ነው የምንለው አይደለም ወገኖች። የገሊላ ገበሬዎች ናቸው ዓለምን የለወጡት። ያ ዘመን ከዛሬ ዘመን ይልቅ በጣም በፍልስፍና የሚመካ ዘመን ነበረ። የግሪክን ፍልስፍና ያላወቀ ሰው በጣም የሚናቅበት ዘመን ነበረ። እነኚህ ሰዎች ግን ምን ቋንቋ አያውቁ፣ ፍልስፍናው አልገባቸው። የገሊላ አሳ አጥማጆችን እነሱን የዓለም አምባሳደሮች አድርጎ ሲልክ ጌታ አላፈረም። የሚያድነው ሞኝ የሚመስለው ነገር ነው። ብልጠት የሚመስለውማ ፍልስፍና የሚመስለውማ እድሜም አልሰጠም እኮ ወገኖች፣ አላፋቀረንም፣ አላፋቀረንም። በቀይ ሽብር ዘመን በአደባባይ የገደሉና የተጋደሉ ሁለቱም በእግዚአብሔር መኖር የማያምኑ ናቸው። እግዚአብሔር የለሾች ምሁራኑ ተቻችለው መኖር እንኳን አይችሉም። ቢያንስ አብረው እንዲኖሩ እንኳን እግዚአብሔር ያስፈልጋቸዋል። እግዚአብሔር ጻድቃንን ይደግፋቸዋል። ዮሴፍ እስር ቤት ተጣለ ባልሰራው ስራ። ወገኖቼ ጽድቃችሁም እንደሚያስከስሳችሁ ማመን አለባችሁ። ጽድቅ የሚያሸልመው በሰማይ ነው፣ በምድር አንዳንድ ጊዜ ነው። ጽድቅ አንዳንድ ጊዜም የወህኒ ቤት ደጃፍ ሊሆን ይችላል። ስጋዊ ውጤትን አትፈልጉ፣ ምድራዊ ውጤትን አትፈልጉ። የጽድቅ ውጤቱ ማርኮ ያለው በሰማይ ነው። እግዚአብሔር ይመስገን። ታዲያ ይህ ዮሴፍ በእስር ቤትም እግዚአብሔር ከሱ ጋር ነበረ ይላል። እግዚአብሔር ከሱ ጋር ታሳሪ ነበረ። ሹመኞች ታስረው በገቡ ጊዜ ህልማቸውን ከፈታ በኋላ ወደ ማዕረጋችሁ በተመለሳችሁ ጊዜ አስቡኝ አለ። ቃሉ ዝቅ ብላችሁ ስታነቡት እረሳው እንጂ አላሰበውም ነው የሚለው። መንገዳገድ አለ ወገኖቼ፣ እግዚአብሔር ግን ይደግፋል። እግዚአብሔር ዮሴፍን በሌላ መንገድ አወጣው። አዎ እግዚአብሔር ብዙ አድርጎልን እንደገና ደግሞ በሰዎች ተስፋ ማድረግ፣ እንደኛ ተስፈኛ በሆኑት እንደገና ተስፋ ማድረግ መንገዳገድ ነው። እግዚአብሔር ግን ይደግፋል። ሙሴ የእስራኤልን ሕዝብ በጉልበቱ በ40 ዓመት ጉብዝና በጎልማሳነት ነፃ ሊያወጣ ወጣ። አይደለም፣ በሽምግልናና በበትር ነው ነፃ የሚወጣው ሕዝብ። አቅሜ እንዳይል የ80 ዓመት ሽማግሌ እንኳን ሕዝብ ለመምራት ቤት መምራት የማይችል፣ መሳሪያዬ እንዳይል በትር። እግዚአብሔር በድካማችን የብርታት ስራ ይሰራል። ስሙ የተባረከ ይሁን። ሙሴ በጉልበቱ በወጣ ጊዜ ነፍሰ ገዳይ ሆነ። ታዞ በመጣ ጊዜ ግን ሚሊዮኖችን አዳኝ ሆነ። ተንገዳግዷል። ነፍሰ ገዳይ ከመሆን መንገዳገድ አለ እንዴ? እግዚአብሔር ግን ምን አደረገው? ደገፈው፣ ደገፈው ወገኖቼ፣ ደገፈው። አይደለም መንገዱ ይሄ አይደለም ማለት ሙሴ እስኪደክምለት ከእኔነቱ እስኪላቀቅ እግዚአብሔር 40 ዓመት ጠበቀው። 40 ዓመት የሚታገስ ማን ነው ከእግዚአብሔር ውጭ? 40 ዓመት 80 ዓመቱ ላይ እጁን ሰጠ። ሙሴ እጁን ሰጠ። እግዚአብሔር በተገለጸለት ጊዜ የቆምክበት ስፍራ የተቀደሰ ነውና የእግርህን ጫማ አውልቅ አለው። ሙሴ ያጠለቀው የትዕቢት ጫማ ነበር፣ አውልቅ አለው እግዚአብሔር። አውልቅ አለው። የትምክህት ጫማ ነበረ፣ አውልቅ አለው እግዚአብሔር። በተቀደሰ ስፍራ የኛ ነገር አይጠቅምም። በተቀደሰ ስፍራ የሚጠቅመው የእግዚአብሔር ነገር ነው። እግዚአብሔር ይመስገን። ኤልያስን ታስታውሳላችሁ። ተንገዳግዶ ነበረ። ከኤልዛቤል ዛቻ የተነሳ ፈርቶ ነበረ። ብዙ ያየ እኮ ነብይ ነው።
እንደ ትላንትና እጅ በምታህል ደመና እግዚአብሔር ሰማርያን አረስርሷል። የ3 ዓመት ከመንፈቅ ጥያቄ ተመልሷል። ንጉሥ ሳይቀር አምኗል። ሕዝቡ ሁሉ የእስራኤል አምላክ የኤልያስ አምላክ እውነተኛ ነው ብሏል። በማግስቱ ግን ታላቅ ተስፋ መቁረጥ ገጠመው። ታላላቅ ዝማሬ ካደረጋችሁ በኋላ ታላላቅ ተስፋ መቁረጦች ሊመጡ ይችላሉ። ጌታ ልጄ ነው ብሎ እግዚአብሔር አብ ከመሰከረለት በኋላ ወዲያው በማግስቱ በሰይጣን የተፈተነው። ዳዊት ከተቀባ በኋላ እንኳን ንግስና ሊያገኝ ተራ ነፃነት የነበራትን የእረኝነት ነፃነቱን ያጣው። ሸለቆ ለሸለቆ መሽለክለክ ነው የሆነበት። ከድል ማግስት መከራ አለ። ከመነቃቃት ማግስት ውጊያ አለ። ልብ አድርጉ። ሁልጊዜ ከመነቃቃት ቀጥሎ መነቃቃት፣ ከምስክርነት ቀጥሎ ምስክርነት እንዳትጠብቁ። በማግስቱ ትግል አለ፣ ውጊያ አለ፣ ፈተና አለ። ተራራውን ስትጨርሱ ሸለቆ ይጀምራል። ከከፍታ በኋላ ሸለቆዎች አሉ። በትዕግስት ማሳለፍ ይገባል። ኤልያስ በድል ማግስት ተስፋ ቆረጠ። እግሩ እንዳመራው መጓዝ ጀመረ። የሚጓዘው ደግሞ ወደ ኮሬብ፣ የእስራኤል ልጆች ወደ መጡበት ወደ ግብፅ። ከባድ ነው፣ ተስፋ መቁረጥ ነው ይሄ ነገር። አንድ ቁጥቋጦ ስር አረፈና እኔ ከአባቶች አልበልጥምና ግደለኝ አለ። ታላቅ ተስፋ መቁረጥ ነው የመጣው። የባዶነት ስሜት፣ መኖርን የመጥላት ስሜት በእኛ ብቻ አይደለም፣ በቅዱሳን ሁሉ ያለፈ ነው። እግዚአብሔር ግን ደገፈው። መልአኩን ላከና ከእንቅልፍ ቀስቅሶ መገባ በላው። በበላው ምግብ ኃይል 40 ቀንና 40 ሌሊት ተጓዘ። በእግዚአብሔር ተራራ በኮሬብ የእግዚአብሔርን ድምፅ ሰማ። የእግዚአብሔርን ድምፅ የሰማው በኃይለኛ በነፋሱ አይደለም፣ በእሳቱ ውስጥ አይደለም፣ በምድር መናወጥ ውስጥ አይደለም፣ በትንሽ ጸጥታ ውስጥ የእግዚአብሔርን ድምፅ ሰማ። ኤልያስ ተንገዳግዶ ነበር። እግዚአብሔር ግን ደገፈው ደገፈው። የለመነውን አይደለም የሰጠው፣ እንደውም ሞትን አታይም ብሎ ነው ወደ ሰማይ በሕይወት የነጠቀው። እግዚአብሔር ክፉ ልመናዎቻችንን በተትረፈረፈ በረከት ነው የሚመልሳቸው። የጸለይነው ሁሉ በእግዚአብሔር ፈቃድ ባይታረም ኖሮ ጸሎታችን በራሱ ጠላታችን ይሆን ነበረ። እንዳለማወቃችን እንጸልያለን፣ በእውቀቱ ይሰማናል። እግዚአብሔር ጻድቃንን ይደግፋቸዋል። ዳዊትን ታስታውሳላችሁ። ብዙ ዘመን የተንገዳገደው፣ እግዚአብሔር ግን እንደ ልቤ የሚሆን ነው ያለው። የእሴይን ልጅ ዳዊት እንደው አገኘው ነው ያለው እግዚአብሔር። ግን ዳዊት በዝሙት የወደቀ ሰው፣ ዳዊት የገደለ ሰው፣ ለመግደል እንዳንፈራ ነው ታሪኩ የተጻፈው። ለዝሙት እንዳንፈራ ነው ታሪኩ የተጻፈው አይደለም። ወድቀን እንድንነሳ ነው የተጻፈው። ስንወድቅ ተስፋ እንዳለ እንድንረዳ ነው የተጻፈልን ታሪኩ። ለኃጢአት ማደፋፈሪያ፣ ለንስሐ ማደፋፈሪያ ነው። ይሄ ዳዊት እግዚአብሔር ሁሉን ካደረገለት በኋላ አንድ ቀን ሰይጣን ሹክ አለው። እስቲ ሕዝብህን ቁጠር፣ ምን አይነት ሰራዊት አለ አለው። ልብ አድርጉ። ይሄ ዳዊት ብሔራዊ ጦር ነበር ያሳድደው የነበረው፣ የሳኦል ጦር፣ ለዘመናት የደረጀ ጦር። እሱ ግን የጎበዝ አለቃ ነበር። ጥቂት የከፋቸው ሰዎችን ሰብስቦ በየዋሻው የሚዋጋ ሰው እኮ ነው። ብሔራዊ ጦርን ብቻውን ሆኖ ያሸነፈ ሰው አሁን በጦር ለመመካት ይነሳል። በጦር ኃይል አላሸነፈም። እሱ ራሱ የመጣበትን መንገድ ነው የረሳው። ሰይጣን ሹክ አለውና የእስራኤል እስቲ ኃያል ተዋጊ ይቆጠርልኝ አለ። እግዚአብሔር አዘነ። ነቢዩን ላከና ሶስት ቅጣትን እግዚአብሔር ነገረው። የ3 ቀን ቸነፈር አለ። የ3 ወር ደግሞ ምን አለ አለው? ረሃብ አለ። የ3 ዓመት ጦርነት አለ። ከነኚህ ከሶስት ምረጥ አለው እግዚአብሔር። ዳዊት ደግሞ ብልህ ነው። አሁንም ረሃብ ከጦር ይከፋል፣ ስለዚህ ረሃብ ይቅርብኝ አለ። ጦርነትም በሰው እጅ መውደቅ ነው። ሰው ከጨከነ አይራራም። እግዚአብሔር ግን ቢጨክን ይራራል፣ ይራራል። አንዳንድ ሰዎች ገለው እዛ እኮ ደፍተው ምን ሆነ ሞተ እንጂ የሚሉ አሉ። አይረኩም። እስከዚህ ወደ ሄደው መቅጣት የሚፈልጉ ሰዎች አሉ። ሰው ቢጨክን አይራራም። እግዚአብሔር ከጨከነ ይራራል። ስለዚህ የ3 ቀን ቸነፈር መርጫ፣ ቸነፈር ማለት ወረርሽኝ ነው።
በ3 ቀን ቸነፈር ወደ 75,000 ህዝብን የረገፈው። በዚህ ጊዜ ዳዊት እግዚአብሔርን ተማጸነ፣ መዓት ተመለሰ፣ ተንገዳገደ። አያችሁ፣ እግዚአብሔር ግን ደገፈው፣ ደገፈው። አንዳንድ ጊዜ ያሉንን ነገሮች መቁጠር እንጀምራለን። ባለን ነገር እኮ አልኖርንም። ያኖረን ምሕረቱ ነው፣ ያኖረን ቸርነቱ ነው። ወገኖቼ ያሉን ነገሮች ለአንድ ቀን አይሆኑም፣ አይሆንም ወገኖቼ። እግዚአብሔር አይምጣ እንጂ ለምንም የሚሆን ነገር የለንም። ለምንም ይሄ ሁሉ ጉብዝናችን ለአንድ ሰዓት ትኩሳት የተዘጋጀ ነው። ይሄ ሁሉ ሀብታችን ለአንድ ሰዓት ጥፋት የተዘጋጀ ነው። ልብ አድርጉ። እንኳን የኛ አራት በአራት ቤታችን አይደለም፣ ዛሬ ሀገራት ሲፈርሱ እያየን ያለ ነው። የ3000 የ4000 ዓመት የተገነቡ ሀገሮች እየወደሙ እያየን ያለ ነው። በአይናችን እኮ ዓለም ስታልፍ እያየን ያለ ነው። ወገኖቼ ዛሬ ትምክህት ጌታ ብቻ ነው። በጌታ ብቻ ነው መመካት። አዎ ብዙ ጊዜ የእግዚአብሔር ሰዎች ተንገዳገዱ፣ እግዚአብሔር ግን ደገፋቸው። ጴጥሮስን ታስታውሳላችሁ። ተንገዳገደ፣ እግዚአብሔር ደገፈው፣ ደገፈው። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። የሚደንቅ ቃል እኮ ነው። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ጌታ ይህንን ቃል ሲነግረው ለጴጥሮስ ምናልባት እራት ከበሉ በኋላ ስለሆነ እራት 2 ሰዓት ተኩል ነው እሺ እንበል። ከዚያ በኋላ ደግሞ መዝሙር ዘምረዋል ተብሏል። ጌታም አብሮ ዘምሯል። የሚደንቅ እኮ ነው። ወደ መከራ ለመግባት ዝማሬ የሚገርም ነው። ዝማሬ ተካሂዷል። ከዛ በኋላ በጌቴሴማኒ ጸሎት ተካሂዷል። የደም ላብ እስኪያልበው ድረስ። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የተባለው ምናልባት ከምሽቱ 3 ሰዓት እና 4 ሰዓት ነው። ዶሮ ለመጀመሪያ ጊዜ የሚጮኸው ከሌሊቱ 9 ሰዓት ላይ ነው። አጭር ሰዓት ነው። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። አንድ ጊዜ ለመካድ ሰዓቱ በቂ አይደለም። በራሱ ስለተመካ ግን አንድ ጊዜ በማይካድበት ሰዓት ሶስት ጊዜ ካደ። ሶስት ጊዜ ካደ። ሰዎች ምናልባት በ20 ዓመታቸው ትምህርት ቤት ሲገቡ፣ እዛ ዩኒቨርሲቲ ሲገቡ፣ ምናልባት በ40 ዓመታቸው ደግሞ ትንሽ ስልጣን ነገር ሲጨብጡ ይክዱ ይሆናል መለስ ቀለስ እያሉ። ጴጥሮስ በአንድ ሌሊት በ5 ሰዓት ክፍለ ጊዜ ውስጥ ሶስት ጊዜ ካደ። ጌታ እጁን ካልዘረጋልን የኛ ማንነትማ እንዳጨማለቀን ነው የሚኖረው። ዶሮ ሲጮህ ጴጥሮስ ደነገጠ። በዚህ ጊዜ ኢየሱስ እየተገረፈ እያለ አንዱ የጅራፍ ገመድ ሲነሳ ቀና ብሎ ጴጥሮስን በፍቅር አየው። ኢየሱስ ያየው በትዝብት አይደለም። በትዝብት ቢሆን ኖሮ ብን ብሎ ገሊላ ያድር ነበረ። ኢየሱስ ያየው በበቀል ስሜት አይደለም። ከጠላት ጋር ይቀላቀል ነበረ። በፍቅር ዓይን ዛሬም እድል አለ፣ ተመለስ። ከግርፋቱ በላይ የኛ መነሳት ያሳስበዋል። ደገፈው ወገኖቼ፣ ደገፈው። ለዛ ለጴጥሮስ ነው ሁሉ አደራ የሚሰጠው። በቃ በጉን ሰጥቻለሁ አለው፣ ጠቦቱን ሰጥቻለሁ አለው፣ ግልገሉን ሰጥቻለሁ፣ እነዚህን ሁሉ ጠብቅ አለው። እግዚአብሔር ይመስገን። አዎ ቅዱሳን በዘመናቸው ጻድቃን ተንገዳግደዋል፣ ጌታ ግን ደግፏቸዋል። ዛሬም መንገድገድ ምናልባት ይገጥመን ይሆናል ወገኖች። በብዙ ነገሮች ልናመነታ እንችል ይሆናል። እንደ ኖህ ልንንገዳገድ እንችል ይሆናል ወገኖቼ። የምናውቀው ሁሉ እስኪጠፋብን ድረስ፣ የምናውቀው ሁሉ እስኪያልቅብን ድረስ ብቻችንን የሆንን የሚመስለን ጊዜ ሊኖር ይችላል። ግን ማስረሻ የሚሆን ምንም ነገር መጠቀም የለብንም። መደበቂያዎች አይደብቁንም። ኖህ የተደበቀበት መደበቂያ ልጁን ካምን ያጣበት መደበቂያ ነው። የኛ መፍትሄዎች ችግር ከመሆን አያልፉ። ጌታ ግን ይደግፋል። እንደገና በአንተ ምድርን እሞላታለሁ አለው እግዚአብሔር። ብቻችንን ከሆንን እግዚአብሔር በእኛ ምድርን መሙላት ይችላል። አብርሃም ብዙ ዘመን ትዳሩን አደጋ ላይ ጣለ። እግዚአብሔር ግን ደገፈውና ዛሬ እንደ አብርሃም እንደ ሳራ እየተባለ ይመረቃሉ። እግዚአብሔር ስለደገፈው እነሱማ ተጫውተውበታል። ሳራ ተጫውታበታለች እንዴ! ባሏን እኮ አመንዝር ነው ያለችው እኮ፣ ከፍላን የሰጠችው። ዛሬ እንደሚያደርግ ሚስት አለ እንዴ ወገኖቼ? በጥርጣሬ እንኳን ስንት ጣጣ አለ እኮ። ስልክ አላነሳህም እንኳን ስንት ችግር አለ። እሷ እኮ ስልክ ደውላ ነው የሰጠችው። በደንብ ነው ያገናኘችው እኮ ወገኖቼ።
እንዲህ የተጫወቱበትን ትዳር እግዚአብሔር ደግፈው ደገፈው። ብዙ ኪዳኖቻችንን፣ ብዙ ከጌታ ከሰው ጋር የነበሩን ኪዳኖቻችንን ልናድፋፋቸው ስንል ጌታ መሃል እየገባ እድሜ ሰጣቸው። ስሙ ይባረክ። እግዚአብሔር ግን ጻድቃንን ይደግፋቸዋል። ዛሬ የቆምነው እሱ ደግፎን ነው። ሁላችንም ስውር እጅ አቁሞን የቆምነን በራሳችን ቁመናችን የቀጤማ ቁመና ነው። ዝልፍልፎች ነን፣ ውዳቂዎች ነን። ጌታ ግን ሲያቆም አልቆምም የሚል ደካማ የለም። እግዚአብሔር ይመስገን። ጌታ ሲያቆመን ራሳችንን እማናቀው ራሳችን ይሆናል። እማናቀው ራሳችን ይሆናል። እግዚአብሔር ስለደገፈን ስሙ ይባረክ። የእስራኤል ቅዱስ መድኃኒታችን እጅግ የተወደድከው ብሩክ ተስፋችን ሆይ እናመሰግንሃለን። በዘመናት ሁሉ የተነሱትን አባቶቻችንን ሁሉ ደገፍካቸው። ጌታ ሆይ እንዳዘመሙ እንዳይወድቁ፣ እንዳመነቱ ተስፋ እንዳይቆርጡ፣ ብቸኝነት እንደተሰማቸው አዝነው እንዳይቀሩ ደገፍካቸው። እኛንም ብዙ ዘመን ደገፍከን፣ ሲገፉን ደገፍከን፣ ስንንገዳገድ ደገፍከን፣ ስናመነታ አለሁ አልከን። በእውነት እናመሰግንሃለን። እንዳንተ ውድቀታችንን የቀደመልን ማንም የለም። እንዳንተ ያዘነልን የተጠነቀቀልን ማንም የለም። ጌታ እግዚአብሔር በእኛና በሚፈጠፍጠው አለት መካከል ጣልቃ ስለገባ ተመስገን። ጌታ እግዚአብሔር ጉልበት በከዳን ቀን ሁሉ አንተ ስላቆምከን እናመሰግንሃለን። ወዳጅ በከዳን ቀን ሁሉ አንተ ስላቆምከን እናመሰግንሃለን። አቅም በከዳን ቀን ሁሉ አንተ ስላቆምከን እናመሰግንሃለን። እውቀት በከዳን ቀን ሁሉ አንተ ስላቆምከን እናመሰግንሃለን። ከሰማነው ቃል የተነሳ ያዘኑ እንዲጽናኑ፣ ያዘመሙ ቤቶች ሁሉ እንደገና እንዲሰሩ በስምህ ጸለይን። ሁሉ ለአንተ ክብር፣ ለሀገራችን ለሕዝባችን በረከት ይሁን። በኢየሱስ ክርስቶስ በጌታችን በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።